ኢትዮ ቴሌኮም ዲጂታል ቴክኖሎጂዎችን በሚጠቀሙና በማይጠቀሙ ትምህርት ቤቶች መካከል ከመሰረታዊ የኮምፒውተር እውቀት ጀምሮ የሚስተዋለውን ክፍተት ለማጥበብ ያግዛል ያለውን የዲጂታል መማሪያ ማዕከላትን የማቋቋም ፕሮጀክት ዛሬ በመንግስት ትምህርት ቤቶች ጀምሯል።
ፕሮጀክቱ በሀገር አቀፍ ደረጃ 66 ትምህርት ቤቶችን የሚጠቅም መሆኑን የጠቀሰው ኩባንያው ለዚህም ከ45 ሚሊዮን ብር በላይ አውጥቻለሁ ብለዋል። በዚህ መሰረት ቀደም ሲል የመሰረተ ልማት ችግር በነበረባቸው በተለያዩ ክልሎች በሚገኙ 48 ትምህርት ቤቶች እንዲሁም ደግሞ በአዲስ አበባም 18 ትምህርት ቤቶች የፕሮጀክቱ ተጠቃሚ እንደሚሆኑ አስታውቋል።
ኢትዮ ቴሌኮም ይህን መርሃ ግብር በአዲስ አበባ ከተማ ሶስት ትምህርት ቤቶች ላይ ሲያስጀምር የተገኘችው ሪፖርተራችን ሳምራዊት ባዬ የኩባንያውን ስራ አስፈጻሚ ፍሬህይወት ታምሩንና የአገልግሎቱ ተጠቃሚ የሆኑ ተማሪዎችን አነጋግራ ስለ ፋይዳው ተከታዩን ጥንቅር አሰናድታለች።
ያው ሁላችንም የምንገኝበት ዘመን የዲጂታል ዘመን ነው። ስለዚህ ዲጂታል ዘመንን ለመረዳት በዲጂታል ዘመን ውስጥ ሆነን ደግሞ ለማገልገልም ለመገልገልም ቴክኖሎጂ ማወቅ ያስፈልጋል። በዋናነት ቴክኖሎጂ ስንል ዛሬ basic ነገር ጀምሮ ማለት ነው ኮምፒውተር መጠቀም ተማሪዎች በትምህርት ቤት ቆይታቸው ጀምረው ካላወቁ ወደ ስራ ገበታ ሲገቡ እንግዲህ በጣም አስቸጋሪ ሁኔታ ነው የሚፈጥረው። In fact አስቸጋሪ ብቻ ሳይሆን እስከ መገለልም ሊያደርስ ይችላል። ለዛ ነው bridging the digital divide ያልነው ማለት ነው። ስለዚህ በአንዳንድ ነገሮች ላይ መሰረታዊ የምንላቸው ነገሮች ኖረው ኢንተርኔትን ለመጠቀም afford ለማድረግ የሚቸገሩ ሲሆን እንደኛ ሀገር ባለው ግን ኢንተርኔቱ ብቻ ሳይሆን ኮምፒውተሩም የለም፣ room ኡም የለም። ዛሬ ላይ የምታዩት 66 ትምህርት ቤቶች digital learning center ብለን እየገነባን ያለ ነው። 18ቱ በአዲስ አበባ ላይ ናቸው። የቀሩት 48ቱ ደግሞ በክፍለ ሀገር ነው ያሉት። ክፍለ ሀገር ያሉት ደግሞ ከአዲስ አበባ በጣም worst የሆነ situation ላይ ነው የነበሩት። ሙሉ ክፍሉንም መገንባትም ነው የተጠበቀብን ማለት ነው። ስለዚህ የ digital divide ኡ እንግዲህ የኢንተርኔት መኖር አለመኖር፣ ኮምፒውተር መኖር አለመኖር ብቻ ሳይሆን ለጉዳዩም ትኩረት ሰጥቶ በየትምህርት ቤቱ እንዲህ አይነት የ digital learning center ከሌለ ነገ ልጆቻችን digital world ላይ ወጥተው መስራት አይችሉም።
ከዚህ ቀደም ምንድነው የምናደርገው? Library ውስጥ local physically በሚገኙ መጽሐፎች ነበር። Further ነገር ለማንበብም ከሆነ refer ለማድረግም ከተፈለገ በ hardware ነገሮች ነው የምንጠቀመው። እዚህ ጋር ያለው library ያችን ነው።
Digital learning center አንደኛው ፋይዳው መረጃን በቀላሉ ወቅታዊ የሆነ መረጃ ማግኘት ይችላሉ። በእያንዳንዱ subject matter የሚያስፈልጋቸውን ወቅታዊ የሆነ የትምህርት ግብአት ያገኛሉ ማለት ነው። አለበለዚያ ግን በጥቂት text book hard copy ላይ የተመሰረተ እውቀት ነው የሚኖራቸው። ዓለም በፍጥነት እየተለዋወጠ ነው ያለው፣ ሁሉም ነገር እንደምታዩት ማለት ነው በቴክኖሎጂ advancement ምክንያት። ስለዚህ የዛሬ 5-6 ዓመት የተማርንባቸው ትምህርት text book ኦች ወይም ደግሞ የዛሬ ዓመት የተማርንበት ዛሬ ላይ ምናልባት ጠቀሜታው የዛን ያህል ላይሆን ይችላል፣ ወይም updated መደረግ አለበት። Digital learning center መሆኑ መኖሩ e-learning ን ያስፋፋል። E-book ኦችን በቀላሉ እንዲያገኙ፣ በጣም limited በቁጥር ውስን የሆኑ text book ኦችን ያገኙ ከነበረ ዛሬ ላይ ግን በሰፊው ማግኘት ይችላሉ።
Digital library መኖሩ ጥቅሙ ምንድን ነው? በ hardware accessible ያልሆኑ ነገሮችን digitally ማግኘት እንችላለን። ኢንተርኔት አለ፣ ኢንተርኔትም አስፈላጊ ነው እና all over the world ያሉ እያንዳንዱ resource ኦችን እኛ የፈለግናቸውን እና ጠቃሚ ይሆናል ብለን ያሰብናቸውን ሁላችንም እንደየፍላጎታችን ኮምፒውተሮቻችንን ተጠቅመን ማግኘት እንችላለን ማለት ነው።
ይሄ ኮምፒውተር መጨመሩ ለእኛ ትልቅ purpose አለው። ምክንያቱም ከዚህ በፊት አንደኛ መጽሐፎችን ማግኘት የምንችለው normal ከመጽሐፋችን ብቻ ነበር። ተጨማሪ guide ኦችን ብንፈልግ፣ የተለያዩ ተጨማሪ ቪዲዮዎችን፣ ከትምህርት ጋር የተያያዙ የተለያዩ የሚረዱንን ነገሮች ለማግኘት ይሄ በጣም ጠቅሞናል ማለት ነው። እንደዚህ ዲጂታል ኮምፒውተር፣ ዲጂታል የሆነ library መቋቋሙ። እና ይሄ ነገር ደግሞ በተጨማሪ ምን ለማድረግ ይረዳናል? የተለያዩ app ኦችን create ማድረግ ልንፈልግ እንችላለን። ስለዚህ የተለያዩ opportunity ዎችን ለእኛ ይከፍትልናል ማለት ነው።
Digital library መገንባቱ ለእኛ ማለት ዩኒቨርሲቲ ገብተን አዲስ እንዳይሆንብን እንዲሁም ደግሞ ከዘመኑ እኩል አብረን እንድንጓዝ ትልቅ ጠቀሜታ አለው።
ይሄ በጣም ትልቅ ነገር ነው ለእኛ ማለት ነው። የተለያዩ information ኦችን ለማግኘት ብዙ መንገዶችን እንጓዝ ነበር እና አሁን ግን በቀላሉ በትምህርት ቤታችን ብቻ እንድናገኝ ይረዳናል ማለት ነው።